ኢትዮጵያዊው ጃንደረባ። ጸሐፊ ዲያቆን ሄኖክ ኃይሌ። አንባቢ ኢዮብ ዮናስ። ኢትዮጵያዊው ጃንደረባ ክፍል 6። ወደ ሰረገላው ሮጠ። ፊልጶስ ሐዋርያት ከሾሟቸው ከመጀመሪያዎቹ ሰባት ዲያቆናት አንዱ ነው። በዲያቆናቱ የስም ዝርዝር ከሊቀ ዲያቆናት እስጢፋኖስ በመቀጠልም በሁለተኛ ደረጃ የተቀመጠው እርሱ ነበር። የሐዋርያት ሥራ ምዕራፍ 6 ቁጥር 5። ከሰባቱ ዲያቆናት ስድስቱ የተሰጣቸውን አደራ ተወጥተው በዲቁና ሥራ በመልካም ያገለገሉ፣ ለራሳቸው ትልቅ ማዕረግና በክርስቶስ ኢየሱስ ባለው እምነት ብዙ ድፍረት ያገኛሉ የሚለው ቃል የፈጸሙ ነበሩ። አንደኛው ጢሞቴዎስ ምዕራፍ 3 ቁጥር 13። ከሰባቱ አንዱ ዲያቆን ኒቆላዎስ ግን ክህነቱን አፍርሶ ሃይማኖቱን ጥሶ ክህደት የሚያስተምር መናፍቅ ሆነ። በዚህ ምክንያት የኤፌሶን ቤተክርስቲያን አለቃ ሲመሰገን የተመሰገነበት በጎ ጎኑ ይህ ነገር አለ፣ የኒቆላውያንን ሥራ ጠልተሃልና የሚል ሲሆን፣ የጴርጋሞን ቤተክርስቲያን አለቃ ደግሞ የኒቆላውያንን ትምህርት የሚጠብቁ ሰዎች በአንተ ዘንድ አሉ ተብሎ ተወቅሷል። ራእይ ምዕራፍ 2 ቁጥር 6 እስከ 15። ከደጋጎቹ ዲያቆናት ቀዳሚው ቅዱስ እስጢፋኖስ ግን በጸጋ እግዚአብሔር ተሞልቶ ሲሰብክ አይሁድ በአፍም በመጽሐፍም ሊቋቋሙት ስላልቻሉ በግፍ በድንጋይ ወግረው ገደሉት። የእስጢፋኖስን ሞት ተከትሎ ክርስትና ይስፋፋ ዘንድ ፈጣሪ ወዶ ነበርና ክርስቲያኖች መከራ ሲጸናባቸው ተሰደው ወደየሀገራቱ ተበተኑ። በዚህ ጊዜ ከተበተኑት ክርስቲያኖች አንዱ ፊልጶስ ነበር። ከሰባቱ ዲያቆናት በተራ ቁጥር አንድ የተቀመጠው ከተገደለ ተረኛው ሁለተኛው መሆኑ አይቀርምና ዲያቆኑ ፊልጶስ ከኢየሩሳሌም ወጣ። እንደ ጌታውም በሰማርያ ሊያልፍ ግድ ሆነበት። በሰማርያም ሰብኮ ብዙዎችን አሳምኖ አጠመቀ። ከኢየሩሳሌምም ጴጥሮስና ዮሐንስ መጥተው በተጠመቁት ላይ እጅ በመጫን ጸጋ መንፈስ ቅዱስን አሳደሩ። ፊልጶስም ሐዋርያዊ ተልእኮውን በተናቁት ሳምራውያን ላይ ጀመረ። በኢየሩሳሌምም በይሁዳም በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ የሚለውን የጌታችን የስብከት ካርታ ተከትሎ በመስበኩም የትምህርቱ ቃል ከሰማርያ ተነስቶ የሳባ ንግሥት እስከመጣችበት እስከ ምድር ዳርቻ ድረስ ደረሰ። ከመጀመሪያዎቹ ዲያቆናት አንዱ የሆነውን ይህን ዲያቆን እስቲ እናመስግነው። ነፍሳትን ለማዳን በምድረ በዳ መካከል በፍጥነት ከሚሄድ ከሰረገላ ጀርባ የሚሮጠውን ይህን ዲያቆን ዲያቆናት ንጹሐን እለ አቅለሉ ክንፌሆሙ ለተልእኮ ምስጢር፣ ለምስጢር ይላኩ ዘንድ ክንፎቻቸውን ያቀለሉ ንጹሐን ዲያቆናት የሚለው ምስጋና ምንኛ ይገባው ይሆን? እግዚአብሔር ከሚጠላቸው ሰባት ነገሮች አንዷ ወደ ክፉ የምትሮጥ እግርን ከሆነ ሰውን ለማዳን የሮጡ የፊልጶስ እግሮች ምንኛ የተደነቁ ናቸው። ምሳሌ ምዕራፍ 6 ቁጥር 18።
መልካሙን የምስራች የሚያወሩ እግሮች እንዴት ያማሩ ናቸው! ሮሜ ምዕራፍ 10 ቁጥር 15። እንደ ጴጥሮስ አሕዛብን አስተምር የሚል ሕልም ማየት ሳያስፈልገው ወደ ሰማርያ የገሰገሰ፣ አሁን ደግሞ አንድን አፍሪካዊ ለማዳን በእርሱም ወገኖቹን ለመታደግ የሚሮጠው ይህ ፊልጶስ እጥፍ ክብር ይገባዋል። የታቦተ ጽዮንን መማረክ ለመናገር ከሮጠው ወሬኛ ይልቅ፣ የአቢሴሎምን ሞት ለመንገር ከሮጠው አኪማስ ይልቅ፣ ለሌላው መዳን የሚሮጥ የመንፈስ ቅዱስ ፍቃድ ፈጻሚ ፊልጶስ ምስጉን ነው። በዚያች ምድረ በዳ በፍጥነት የሚገሰግሱትን የኢትዮጵያዊው ተጓዥ ፈረሶች ለማስቆም ፊልጶስ በትጋት ሮጠ። የጃንደረባው የቤተ መንግሥት ፈረሶች እንደ ከተማ ጋሪ የሚያዘግሙ ሳይሆኑ አገር አቋራጭ ጋላቢዎች ናቸውና ሳያመልጡት ሮጦ አስቆማቸው። ፊልጶስ ወደ እኔ መጥታችሁ ተማሩ፣ ደጅ ጥኑኝና ስሙኝ፣ ጉዝጉዙልኝ፣ ነስንሱልኝ የሚል ሰባኪ አልነበረም። ራሱ ደጅ ጸንቶ በትሕትና አባብሎ ተማሪውን በሩጫ እየተከተለ የሚያስተምር፣ በፈረስ ተቀምጦ የሚታጀብ ሳይሆን ፈረስ እየተከተለ የሚሰብክ ትሑት መምህር ነበር። ለነገሩ እስመ ስሙ ይመርሆ ሀበ ግብሩ፣ ስሙ ወደ ሥራው ይመራዋል እንዲሉ የስሙ ትርጓሜ ከሥራው ጋር የሚሄድ ነው። ፊልጶስ ማለት በግዕዙ
ሩያጼ አፍራስ፣ ነያኤ አፍራስ፣ ፈረሶችን ገሪ ማለት ሲሆን
በግሪኩ ፊሎስ ፍቅር፣ ፊዮስ ፈረሶች፣ መፍቀሬ አፍራስ የፈረሶች ወዳጅ ማለት ነው። ቅዱስ ፊልጶስ ለኢትዮጵያ ቤተ ክርስቲያን የማይዘነጋ ባለውለታዋ ነው። በጋዛ መንገድ በምድረ በዳ በሩጫ እየተከተለ የዘላለም ሕይወትን ስንቅ ለጃንደረባው አስይዞ የሰደደላትን ይህን ደግ ሐዋርያ የኢትዮጵያ ቤተ ክርስቲያን የክርስትና አባቷ ስለሆነ በስሙ ቤተ ክርስቲያን አንጻ ጽላት ቀርጻ ታከብረዋለች። በጸሎቱና በአማላጅነቱም ትተማመናለች። መልክዓ ፊልጶስ በተሰኘው የምስጋና ጸሎቷም ይህን ዲያቆን ስታመሰግን ሰላም ለአእዛኒከ እለ ሰምዓ በከዋላ ቃለ መንፈስ ቅዱስ ዘይቤ ትልዎ ለሰረገላ፣ ይህን ሰረገላ ተከተለው የሚለውን የመንፈስ ቅዱስ ቃል ለሰሙ ጆሮችህ ሰላምታ ይገባል።
ሰላም ለስሉናከ ወለከመየድከ እጉስ ሶከ አሜኬላ በሊሃ በፍኖተ ሳምር መብእስ፣
በሰማርያ መንገድ ሹል የሆነውን እሾህ ለታገሰ ተረከዝህ ሰላምታ ይገባል በማለት ታመሰግነዋለች። ሲያነብ ሰማው። ፊልጶስ ወደ ጃንደረባው በቀረበ ጊዜ ሲያነብ ሰማ። ይህም ኢትዮጵያዊው ጃንደረባ መጽሐፉን በለሆሳስ ሳይሆን ድምፁን ከፍ አድርጎ ያነብ እንደነበር ያሳያል። ታሪክን መለስ ብለን ስንቃኝ ይህ ልማድ የጃንደረባው ብቻ ሳይሆን የጥንት አንባቢያን ሁሉ ልማድ እንደነበር ለመረዳት እንችላለን። በጥንት ዘመን ቅዱሳን መጻሕፍትን ከሚያነቡ ይልቅ የሚሰሙ ሰዎች ቁጥር ይበዛ ነበር። ለዚህ መነሻ ምክንያቱ አብዛኛው ሰው መጻሕፍትን ለራሱ የመግዛት አቅም ያልነበረው ሲሆን ቢኖረውም የመጻሕፍት አቅርቦት ለሁሉ የሚዳረስ አልነበረም። ከዚያም ባሻገር በጥንታውያኑ ዘንድ ማንበብ የሚችሉ ሰዎች በቁጥር እጅግ ውስን ነበሩ። በዚህ የተነሳ መጻሕፍትን ከማንበብ መስማት የብዙሃን ልማድ ነበረ። ከዚህ ባሻገር በመጀመሪያይቱ ቤተ ክርስቲያን ቅዱሳን መጻሕፍትን ጮሆ ማንበብና
ምዕመናንም በጽሞና መስማታቸው እጅግ የተለመደ ተግባር ነበር። ይህች መልእክት በእናንተ ዘንድ ከተነበበች በኋላ በሎዶቅያ ሰዎች ማኅበር ደግሞ እንድትነበብ አድርጉ። ከሎዶቅያም የምትገኘውን መልእክት እናንተ ደግሞ አንብቡ። ቆላስይስ ምዕራፍ 4 ቁጥር 16። ይህ መልእክት ለቅዱሳን ወንድሞች ሁሉ እንዲነበብ በጌታ አምላችኋለሁ። አንደኛው ተሰሎንቄ ምዕራፍ 5 ቁጥር 27 የሚሉት መጽሐፍ ቅዱሳዊ ጥቅሶች መጽሐፍትን ጮሆ ማንበብ የመጀመሪያይቱ ቤተክርስቲያን ባህል እንደነበር ያስረዳል። ከሐዋርያት በኋላ ከተነሱ አባቶች አንዱ የሆነው ሰማዕቱ ዮስጦስ በዚያ ዘመን የነበረውን ሁኔታ ሲገልጥ ጊዜው የፈቀደውን ሰዓት ያህል የሐዋርያት መልእክታት፣ የነቢያት መጻሕፍት ይነበቡ ነበር ብሏል። ኦርቶዶክሳዊት ቤተክርስቲያን ይህን ጥንታዊ ሥርዓት እስካሁን ድረስ ጠብቃ የምትከተለው ሲሆን ቅዱሳን መጻሕፍትን አንድ ሰው ቆሞ ጮሆ የሚያነብበት ሥርዓት እጅግ የተለመደ ነው። ወንጌል ሲነበብ ደግሞ ሃሌሉያ ጌታችንና መድኃኒታችን ኢየሱስ ክርስቶስ የተናገረውን ቅዱሱን ወንጌል ቆማችሁ ስሙ ብሎ ዲያቆኑ ያውጃል። ምዕመናንም የከበረ የወንጌልን ቃል ለመስማት የተገባን ያድርገን ብለው በዜማ ይመልሳሉ። ከዚህ በኋላም ቤተ ክርስቲያን ወንጌል የንጉሥ ቃል እንደመሆኑ ጥላ ዘርግታ መብራት አብርታ ታነባለች። የአምላክ ቃል እንደመሆኑ ደግሞ በቅዱስ ወንጌልህ ቃል እናምናለን እያለች ልጆቿን ታሳልማለች። በለሆሳስ ማንበብ ወይም ለራስ ብቻ ማንበብ በጥንት ዘመን ጨርሶ አልተለመደም። አንድ ሰው ድምፅ ሳያሰማ ማንበቡ እንደ ብርቅ የሚነገርም ነገር ነበር። ከኒቅያ ጉባኤ በኋላ ከተነሱ አባቶች አንዱ የሆነው ቅዱስ አውግስጢኖስ ከእርሱ የቀደመ መምህሩ ቅዱስ አምብሮስ መጻሕፍትን በሆዱ ያለ ድምፅ ሲያነብ ባየ ጊዜ ተደንቆ እንዲህ ብሏል። አምብሮስ ሲያነብ ዓይኖቹ ገጹን ቀርጸው ያስቀሩ ነበር፣ ልቡ ደግሞ ትርጓሜውን ይረዳ ነበር። ድምፁ ግን ዝም ብሎ አንደበቱም ጸጥ ብሎ ነበር። ማንም ሰው በነጻነት ቀርቦ ሊያናግረው ይችል ነበር። እንግዶች የሚቀበለው ቀድማችሁ ንገሩኝ ሳይል ነበር። ልንጠይቀው ወደ እርሱ ስንሄድም እንዲሁ በዝምታ ሲያነብ አገኘነው። ምክንያቱም እርሱ እንደ ሌላው ሰው ጮሆ አያነብም ነበር ብሎ እንደ ብርቅ ክስተት ጽፎታል። ሰው በሆዱ ከሚያነበው ይልቅ ጮሆ የሚያነበው የበለጠ በሕሊናው ተቀርጾ ይቀራል። የሚሰሙትም ሰዎች ቃሉን የበለጠ ይረዱታል። ኢትዮጵያዊው ጃንደረባም ጮሆ ማንበቡ ይህ ሥርዓት ምን ያህል ጥንታዊ እንደነበር ያስረዳል። ኢትዮጵያዊው ጃንደረባ። የዛሬ ክፍል እዚህ ላይ ያበቃል። በቀጣይ የሰረገላ ጉባኤና ጥምቀት በሚለው እስከምንገናኝ ቸር ይግጠመን።